ሰላም ነው። ልንተነፍስ ወጥተናል። እስኪ በጥረቅ ብለን እንውጣ፣ ለሱሳችን በጥረቅ ብለን እንውጣ። እናንተም በጥረቅ በሉና እስኪ አዳምጡን። የተመቻችሁ share፣ ያልተመቻችሁ delete አድርጉትና ተባበሩን። የተመቻችሁ share ኣን፣ ያልተመቻችሁ delete ቷን። እኔም በጥረቅ ልበል፣ እናንተም ዘና በሉና comment እያነበባችሁ ሻይ እየጠጣችሁ እረፍት ላይ ያላችሁ ጊዜያችሁን አሳልፉ። ያው ለሱሳችን ነው እንጂ መቼም። ደህና ናችሁ? ሰላም ናችሁ? እንደምን ናችሁ? ደህና ናችሁ? እንዴት ናችሁ? አማን ነው፣ አማን ነው። እነ ግሪሳ ተራ፣ እነ እየዬ ተራ፣ እነ እምቦጭ ተራና ጁንታዎች ሰላም ናችሁ? እንዴት ናችሁ? አለን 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 አለን። እነዚህ አራቱ አካላቶች እየዬ ተራ፣ ግሪሳ ተራ፣ እምቦጭ ተራና ጁንታ፣ የነዚህ በሙሉ አባት ጁንታ ነው። የነዚህ በሙሉ አባት ጁንታ ነው። አጀንዳ ጽፌያለሁ። ከላይ ርዕሰ አንቀጽ ላይ አስቀመጥኩኝ። ዛሬ ክብርት ወይዘሮት አዳነች አቤቤ ለአዲስ አበባ ሕዝብና ለኢትዮጵያ ሕዝብ አዲስ አበባ ምን እንደሆነች ሪፖርታቸውን እያቀረቡ ነበር። ያው እኛ እናቅ ነበረ። ምክንያቱም ይሄ አሁን ኮንዶሚኒየሙ እና አሉላ ሰለሞን ከዚህ የሄዱ የዲያስፖራ የወያኔ ደጋፊዎች በሽልማት መልክ የተሰጣቸው ቤቶች ናቸው። ያኔ ቤቱን ቁልፍ ሰጧቸው። ማስረጃውን document ኡን ሰርተው ሳይጨርሱ እነሱ ለ100 ዓመት ነው የምንኖረው ብሎ ስላቀዱ በዚህ በአጭር ጊዜ ስልጣን ይከዳቸዋል ብሎ አልተጠበቀም። ስልጣኑ ከዳቸው። የ100 ዓመት እቅድ ፕላን ከሸፈ። ስለዚህ ይሄ አባት አልባ ቤት የ100 ዓመት የስልጣን እርከናቸው ላይ ለመቆየት ያቀዱ ሌቦች የዘረፉት ሀብት ነው። እነ እየዬ ተራ ኦሮሙማ አዲስ አበባን ልትሰለቅጥ ነው ነው የሚሉት ወይም ልትወር ነው የሚሉት። ወይዘሮ አዳነች አዲስ አበባን ለመሰልቀጥ ወይም ለመውረር ሳይሆን ሌቦችን ለማጽዳት ነው እየሰሩ ያሉት። ይሄ በተግባር የታየ ነው። ወይዘሮ አዳነች የማይመቹት ለሌባ ነው። ሌባ አዳማ ላይ አሳይተውናል። አዳማ ላይ የክራይ ቤቶችን ቤቶች ወደ ራሳቸው ያዞሩ። ለምሳሌ ላንሳላችሁ፣ እነ መረብ ስጋ ቤትን ታስታውሳላችሁ አይደለም? መረብ ስጋ ቤት ቁጥር 1፣ ቁጥር 2፣ ሮያል ኮሌጅ የነበረበት አዳማ ልጆች ታውቃላችሁ። አብሶ የቀበሌ ክራይ ቤቶች በአንደኛ መንገድ አካባቢ ያሉ ወደ ግላቸው የመንግስት ሊዝ ሳይከፍሉ ምንም ሳይከፍሉ ካርታና ፕላን አውጥቶ በባለ ጊዜነት ፎቅ የተሰራባቸው ቤታዎችን ወደ ኋላ ሄዳ ቤቱ እንዴት ለማ ከየት መጣ ብላ አጣርታ በሙሉ የህዝብን ሀብት ጠራርጋ መታሰር ያለበትን እስር መክፈል ያለበትን 200 ሚሊዮን 300 ሚሊዮን ከነቅጣቱ ክፈሉ ሲባሉ ጨርቃቸውን አራጥፎ የሚጠፋው ጠፋ፣ የሚታሰረውን እስር ቤት አስገብታ የህዝብን ሀብት ለመንግስት አስረከበች። አዳማ ላይ ተብታባ ቅዱስት ይህንኑ ተብታባ ሁለተኛ ቋንቋዬ ነው። እኔ አፌን የፈታሁት በኦሮምኛ ነው። አማርኛ ራሱ ፊደሉን ስጽፈው እኔ የምላሴ accent ኦሮምኛ ስለሆነ ስለምኮራበት ፊደል ስጽፍ አንዳንድ የፊደል ግድፈት አለ ትሉኛላችሁ። ብገድፍም ብገድፍም እናንተ የኔን ስለማትችሉ እኔ ከእናንተ ይበልጣለሁ እንጂ እኔን የመስደብ ሞራል የላችሁም። የኔን ቋንቋ ችላችሁ እኔ እናንተን ችዬ እናንተ ብትሰድቡኝ ኖሮ እናደድ ነበር። እኔ ድርብ ነው የራሴን ቋንቋ እየኮራሁበት የኔ ያልሆነውን ቋንቋ የሀገሬን ቋንቋ ደግሞ አገሪቷ ህዝቦች የሚግባቡበትን አማርኛ ተጠቅሜ ነው እማወራውና ብንተባተብ ከአንቺ የተሻልኩ እንጂ ከአንቺ ያነስኩ እንዳልሆነ ልትረጅኝ ይገባል። ለተብታባ ላልሽው መልስ ነው። Comment ም ያው መልስ ስለሆነ ማስተማር ስለሆነ ማለት ነው። ስለዚህ አዲስ አበባ ለሌቦች የማትመች ከተማ ነው ያደረገችው አዳነች አቤቤ። ይሄንን የሚያውቁ ሌቦች ከስርዓቱ ጋር ሲሰርቁ የነበሩ፣ ለስርዓቱ አጃቢ የነበሩ፣ ስርዓቱን ለማቆየት ተቃዋሚ መስለው ለስለላ እስር ቤት እየተቀመጡ ትንሽ ከታሰሩ በኋላ ፓስፖርት ተመቶላቸው ወደ ውጭ የሚሸኙ ኃይሎች እነሱም ቤታቸውን ስላጡ ነው ኦሮሙማ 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 አዲስ አበባን ዋጠች የሚሉት ለዚህ ነው። ምክንያቱም ከስርዓቱ ጋር ስርዓቱ አገልግለ አገልግለ mission ን ስታጠናቅቅ ቪዛ ያስመታልህና ያስወጣል። እስር ቤት 1 ዓመት 2 ዓመት ግዳጅ ያስርሃል። ከዛ ጥናት ታጠናለ፣ እስር ቤት ያለውን መረጃ ትሰጣለ። ያንን ስታጠናቅቅ ቪዛ ያስመታልህና ይሸኛል። አንተ የመንግስትን አገልግሎት ካልሰጠ ትሞታታለህ እንጂ እንኳን ቪዛ ተመቶልህ በኬንያ ጠፍተህ ከወጣ ወይ በሶማሌ ጠፍተህ ከወጣ እንጂ በአዲስ አበባ ኤርፖርት የመንግስት አገልጋይ ካልሆንክ አትወጣም፣ አትወጣም። እነ ኤርሚያስ እነ ሀብታሙ በዚህ ተልኮ የወጡ ናቸው። አሁን ስናያቸው ዛሬ ላይ ቆይተን ትናንትና እንዴት ነበረ የወጣው ስንል ሀብታሙም mission ተሰጥቶት እስር ቤት የቆየ ለስለላ፣ ምክንያቱም ቂጤን ክንታሮት ነው የያዘኝ ብሎን ታምም ያለው ብሎ ከእስር ቤት ወጥቶ ነው ልጅ የወለደው እዚህ ገብቶ። ልጅቷ የተረገዘችው አዲስ አበባ ነው። እውነት ለመነጋገር ስለሚያስፈልግ ዛሬ ኦሮሙማ መጣብህ፣ ኦሮሙማ ሊበላብህ ነው ብሎ የሚጮሁ ሰዎች ከወያኔ ጋር የሰረቁት ሌብነታቸው ተጣርቶ ያገኙትን ሀብትና ያስቀመጡትን ንብረት ባለቤት አልባ እንደሚሆኑ ስላወቁ ኦሮሙማ ሊበላህ ነው፣ አዲስ አበባ ታጠቅ፣ ፍለጥ፣ ቁረጥ የሚሉት እንደዚህ አይነት ሌቦች ናቸው። አዳነች አቤቤን የሚፈሯት እውነተኛ ኢትዮጵያዊ፣ እውነተኛ አዲስ አበባ ህዝብ አሁን የተገኘው 300 ምናምን ህንፃ ያሳፍራል። አንድ አገር ውስጥ ባለቤት አልባ የሆነ ሰነድ በአዲስ አበባ ከተማ ግልገል በግ አይደለችም፣ የሆነች ሉክ የሆነች ወረቀት አይደለችም። ህንፃ ነው፣ ፎቅ 30 300 ምናምን ፎቅ ወላጅ አልባ የሆነ ፎቅ ተገኘ። ወላጅ አልባ የሆነ ፎቅ፣ ወላጅ አልባ የሆነ ቤቶች ተገኙ አዲስ አበባ ውስጥ ወላጅ አልባ የሆኑ። እነዚህ ወላጅ አልባዎች ጥራት ተጠርቶ ለህዝብ አገልግሎት እንዳይውል የጁንታ ተላላኪዎች ትናንትና አብሮ ሰርቀው አብሮ ዘርፈው ሀብት አከማችቶ ቪዛ ተመቶላቸው የወጡት ናቸው። አሁን ኦሮሙማ መጥቶብሃልና ተነስ አዲስ አበባ ሊበላ ነው፣ አዲስ አበባ ሊውጧት ነው፣ አዲስ አበባ ሊጠጧት ነው የሚሉና ፕሮፓጋንዳ የሚነፉት ይሄንን የሰረቁትን ሌብነታቸው እንዳይነቃባቸው የሚፈልጉ ቡድኖች ናቸው፣ ቡድኖች ናቸው። መስፍኔ እባክህን የምትናገረው እያሰብክ ተናገር። አያሌ መሐመድ፣ እኔ ካንተ ጭንቅላት የምናገረውን ምክር እየሰጠኝ አይደለም የኖርኩት። በራሴ military ሲሆን ራሴ አስቤ ቤተሰቤን ሳላማክር ወታደር የሆንኩኝ፣ ትውልድ ሳድን፣ ወጣት በኤችአይቪ ሲያልቅ ሀገሬን ወጣት እኔ አስተምሬ መሞት አለብኝ ብዬ ማንንም ሳላማክር ስገለል ስገፋ ወጥቼ ያስተማርኩኝ። ከዛ በኋላ ከሀገሬ ተሰድጄ ዲያስፖራ ስመጣ የኦሮሞ elite ኦች ኢትዮጵያ ሀገራችን አይደለችም ትፍረስ ሲሉ እናንተ ሳላማክር ወጥቼ የተጋፈጥኩኝ። አሁን የእምቦጭ ተራ አስተሳሰብ ስላልተሸከምኩ አስበህ ተናገር ለምትለኝ ጁንታ ወይም እምቦጭ ነህ። ትናንት እነ ጀዋርንና እነ በቀለ ገርባ ስጋፈጥ ለአንተ አንበሳ ነበርኩ፣ ለአንተ ጀግና ነበርኩ፣ ለአንተ hero ነበርኩ። ለአንተ ከኔ ውጪ የኔን አቅም የኔን ጉልበት ያልመጠነ ክብር ነበር የምትሰጡኝ። ያኔ ራሱ ይገርመኝ ነበረ እኔ፣ ምክንያቱም ስሜታዊ ሰው አይደለሁም፣ ሕፃን ልጅ አይደለሁም። አቅሜና እውቀቴ ያለካውን ይህን ቶሎሳ ኢብሳ ዛሬ ይሰርቡታል። ዛሬ የማይሰርመው እሱ የተሳሳተውን ቪዲዮ ያቀነባብራሉ። ለነሱ ፕሮፓጋንዳና ለነሱ ጥሩምባ በሆነላቸው ቀን ቶሎሳ ኢብሳ ጀግናቸው ነበረ። Hero፣ ያልተማረውን እውቀት፣ ያልማያውቀውን ደህንነት፣ የማያውቀው ወታደራዊ ሳይንስ ሲተነትን አበባ ይሰጡት ነበር። ለምን? ለእምቦጭና አሁን ለሚሰርቡት ሰዎች አስተሳሰባቸውን ተሸክሞ ስለተጋዘላቸው፣ አስተሳሰባቸውን ተሸክሞላቸው ስለተጋዘላቸው ያለ እውቀቱ፣ ያለ ጉልበቱ፣ ያለ ችሎታው፣ ያለ ማንነቱ እዛ ላይ ቆልለውት ዛሬ አስተሳሰባቸውን ስላልተሸከመ፣ ስላልተመቻቸው ዛሬ ያንን ክብር የሰጡትን ማንነት አውርዶ ይከሰክሱታል። እኔ ግን ስታከብሩኝም manual እንትኔን ጠብቄ ነው የምራመደው፣ step ኤን። ምክንያቱም አውቃለሁ የ public media ፖለቲካ ተውና መሬት ላይ ያለ የፖለቲከኛ መንጋ እንደሆነ አውቀዋለሁ፣ አውቀዋለሁ። ስለዚህ ዛሬ እያሰብኩ ማወራው በጀዋር ዘመን ቤተሰቤ ስታገል የራሴ ቋንቋና ባህል የተወለድኩባቸው ማህበረሰብ elite ኦች ወጥቼ ስታገላቸው አስበህ ተናገር ብትለኝ ኖሮ ሚዛናዊ ነበርክ ብዬ አዳምጥሃለሁ። ዛሬ አንተ ውስጥ የበቀለውን እምቦጭ ግን ስታገል ሚዛን አልጠብቅም፣ እውቀትም የለኝም፣ ችሎታም የለኝም፣ መረጃም የለኝም። አሁን ዛሬ ለአንተ መሀይም ነኝ። ትናንት ግን ያለ እውቀቴ ዶክተርና ፕሮፌሰር አድርገኝ ጠላቴ ነው ብለህ የምታስበውን ሰው ተናገረልህ ብለህ በራሴ ጭንቅላት ስለምታስብ፣ እኔ ያልሆንኩት ቦታ ስለምታውለኝ፣ ዛሬ ግን አንተ የምትፈልገውን አስተሳሰብ እኔ ስላልተናገርኩልህ ትናንት ያከበርከኝን፣ ትናንት ጀግና ያልከኝን፣ ትናንት ፕሮፌሰር ያልከኝን፣ ያለ እውቀት እውቀት የሰጠኝን ዛሬ አንተ ላይ ስናገር ግን እውቀቴም ችሎታዬም አቅሜንም ያለኝንም ጠራርገህ ትከሰክሰዋለህ። እንደዚህ አይነት እምቦጭና የመንጋ ግርሳና የጁንታ አስተሳሰብ መስፍን ፈይሳን እንደ አውሎ ንፋስ ነድቶት አያውቅም። በእናንተ ምክር አልተወለድኩም። በእናንተ ምክር እዚህ አልደረስኩም። HIV ኤድስ ላይ ተሞክሮ አለኝ። እኔ ወጥቼ ሳስተምር እናቴና እህቶቼና ወንድሞቼና ቤተሰቤ ሲያገለኝ እኔ ካልኖርኩ እናንተ አልፈጠራችሁኝም፣ ወንድሞቼ አይደላችሁም ብዬ ነው ዞር በሉ ያልኳቸው። ሁኔታውን ካሸነፍኩ በኋላ ግን ምርጥ ወንድማቸው ሆንኩኝ። ራሴን አሸንፌ፣ ራሴን ችዬ፣ መገለልን አጥፌ፣ HIV ተራ ነገር እንደሆነና ጉንፋን ነው እባክህ HIV ማለት ብሎ ሰው እስከሚንቀው ድረስ ማድረግ ስጀምር ያ ያገለለኝ ማህበረሰብ አቀፈኝና ወደደኝ ማለት ነው። ይሄንን ያደረግኩት አንተ አማክሬ አይደለም፣ በአንተ ጭንቅላት አስቤ ሳይሆን ተፈጥሮ በሰጠኝ ማንነቴ አስቤው ድል ያደረግኩ ሰው ነኝ። Public media ም ሲጀምር ዘረኝነትና HIV the same ናቸው። ሁለቱም አገር አጥፊ፣ ሁለቱም ትውልድ አጥፊ፣ ሁለቱም the same ቫይረሶች ናቸው። መታገል የምጀምረው ውጪውን ሳይሆን ውስጤን ነው ብዬ ነው የጀመርኩት።
ያኔ የአማራ ዘረኛ አይታይም ነበር። የት ነው የነበረው? የኢትዮጵያ ባንዲራ ስር ተሸግሽቆ ነበረ የነበረው። የሚታገሉት ኦሮሞ አገር ይገነጥላል ብሎ ስለሚፈሩ፣ እኛም እንደ ኢትዮጵያዊ ስለምናስባቸው ከኛ ጋር ቆሞ የኦሮሞ elite ኦችን ሲሰድቡ ሲያንቋሽሹ አብረን አንቋሽሸናል። ማንን አስበልጠን? ኢትዮጵያን አስበልጠን። ኢትዮጵያን አስበልጠን። ያኔ ኦሮሞ እንዴት ሀገር ይቀጥላል፣ እንዴት ሀገር ይበትናል ብለን እነሱ ኢትዮጵያዊ ናቸው፣ ኢትዮጵያዊ ስለሆኑ ብለን አንድ ረድፍ ላይ ቆመን የኦሮሞ elite ኦችን አዋርደን ሰርበን ኢትዮጵያን አድነናል። ያኔ እናንተ መንደር ላይ ጀግና ነበር። ለውጡ መጣና ዶክተር አብይ አህመድ የሚባል ጀግና የሁሉንም ስነ ልቦና አጥንቶ ኢትዮጵያን እንዴት ማዳን እንደሚቻል ሲያቅ የኦሮሞ ዘረኞችንም የአማራ ዘረኞችንም ከኢትዮጵያ ባንዲራ ስር ከዘረኞች መካከል በተናቸው። ኢትዮጵያን ሰቀለ፣ ዘረኞችንም topic አሳጣ። ኢትዮጵያዊ ነን ብሎ የሚነግዱትን ነጋዴ ከኢትዮጵያ ባንዲራ ስር አራገፋቸው። አሁን የአማራ ዘረኛም ታየ፣ የኦሮሞ ዘረኛም ለብቻ ወጣ ማለት ነው። ስለዚህ የኦሮሞ ዘረኛን ትናንት እንደታገልነው የአማራ ዘረኛን ስንታገል ዛሬ እውቀት የለንም። ዛሬ ኦነግ ነን። ትናንት ኦነግን ስንታገል ጀግና ነበር። ኦነግ ከሆንን ትናንትና ነበረ እኮ መርዳትና መታገል የነበረብን። ኢትዮጵያን አፍርሶ ኦነግ የሚለውን ኢትዮጵያ ትበተን የምትለውን ያኔ መበተን በሚቻልበት ጊዜ ነበረ መርዳት የነበረን። ኢትዮጵያ ከዳነች በኋላ፣ ኦነግ ከሞተ በኋላ፣ ኦሮሞ አስተሳሰቡ ተቀይሮ አገር መምራት በጀመረበት ጊዜ እኛ ኦነግ የምንሆንበት ባለቀ ምጣድ ላይ ባለቀ ትሪ ላይ የምንቀርብበት ምክንያት ምንድን ነው? ያኔ በኦነግ ስም በሚነገድበት፣ በኦነግ ስም በሚበላበት፣ በኦነግ ስም በሚጭበረበርበት ሰዓት ኦነግ ያልሆንን፣ አሁን ኦነግ ደክሞ የኦነግ አስተሳሰብ አርጅቶ ጥቂት ግለሰቦች ኦነግ ውስጥ ቀርተው አብዛኛው የኦነግ መሪዎቹ፣ የኦነግ owner ኦቹ፣ የኦነግ አባቶቹ ኢትዮጵያዊ በሆኑበት ጊዜ እኛ ከኢትዮጵያዊነት ወጥተን ወደ መንደር የምንወርድበት ምንም የቤት ስራ የ calculate ም ስሜት የለም። ለምንድን ነው ኦነግ የምትሉን? የእናንተን እምቦጭ፣ አማራ ውስጥ የበቀለውን እምቦጭ፣ እናንተ የምትሰሩትን ስህተት፣ ኢትዮጵያን እኛ ካልመራን ሌላ ሰው መምራት አይችልም የሚል psychologically ድክመታችሁን ስንታገል ኦነግ ሆንን ማለት ነው። ስለዚህ አዳነች አቤቤ ላይ campaign ሲደረግ የነበረው እንደዚህ አይነት ሌብነት፣ ስርቆት፣ አገር መብላትን ለምን ታጋልጣለች ብለው ነው ቀድሞ የጁንታ ተላላኪ የሆኑ አካላቶች ኦሮሙማ መጣብህ፣ ኦሮሙማ ኢትዮጵያን ልሰለጥቅ ነው። ከሰለጠቀች እኮ ግምገማውን አይተዋል። ለህዝብ ይፋ ሳያርጉ ቤቱን መረጃ የሌላቸውን ህዝብ ተቀብለው እንትን ማድረግ ይችሉ ነበር። አነብልሃለሁ። ኪኒኒ የላከው ሰውዬ መድኃኒትህን ዋጥ፣ ታመምኩ ብለህ እንዳትለምን። መድኃኒቴን በደንብ ነው የምውጠው። ማታ ሰዓት ነው የምውጠው። አንተም ይህንን የዘረኝነትና ሁለተኛውን የኤችአይቪ መድኃኒት ዋጥ። ምክንያቱም አንተ ከኔ በላይ ቫይረስ እንዳለብህ እርግጠኛ ነኝ። ምክንያቱም እኔ ወገኔን ለመታደግ ወጥቼ ተናገርኩ እንጂ እዚህ 466 ሰው እርግጠኛ ነኝ ኤችአይቪ ምርመራ ቢያደርግ 200 ሰው HIV positive ነው በእርግጠኝነት። እኔ ግን ፊት ለፊት ወጥቼ ሳልፈራ ወገኔን ለማዳን ያደረግኩት እኮራበታለሁ። አበሻ ስለሆነ ኢትዮጵያዊ ስለሆንን ሌባ የምታደንቅ ሀብታሙ አያሌን ታደንቃለህ። ታስሮ ከእስር ቤት ወጥቶ ጀግናን ብሎ ራሱን ስላደነቀ፣ እኔ ግን በወታደር ሜዳ አውደ ውጊያ ተዋግቼ የውትድርናን ዓላማ ውስጥ አገሬን ለመሞት ዋጋ የከፈልኩ፣ ከዛ እሱ ተደብቆ ቤተ ክርስቲያንና ወያኔ ጋር ካድሬ ሆኖ ሲሰርቅ እኔ HIV ሳስተምርና ትውልድን ሳድን ሀብታሙ ጋር እኩል አይደለም፣ ሀብታሙ ምሁር ነው ትለኛለህ። የእሱ ምሁርነት አንድ ቴክኖሎጂ ፈጥሮ የሆነች እስክሪብቶ እችን መስቀል እንደ አናጢ እንደ አንጥረኛ ቀጥቅጦ እችን መስቀል ሰርቶ ቢሆን ኖሮ ሀብታሙ አያሌ በእውቀት ይበልጠኛልና አከብረዋለሁ ይላል። የኢትዮጵያ ምሁራን ደግሞ ደንቆሮ የኔን እኩል ምን ሰርተው ነው ምሁር ነው ብዬ ኢትዮጵያ ውስጥ ምሁርን ማደንቀው? እኔ ለነሱ ፕሮፌሰር ነኝ፣ ህይወት አድኛለሁ። ዶክተሮች counseling ሰጥቻለሁ።
ፕሮፌሰሮች counsel ሰጥቻለሁ። ሚኒስቴሮችን counsel ሰጥቻለሁ። ጀነራሎችን counseling ሰጥቻለሁ። ይሄንን በ reality የሰጧቸው ቆሞ ስለሚያዳምጡኝ ማለት ነው። እንደ ሀብታሙ አይነት አጭበርባሪ ማሊያ እየሰረቀ እየቀየረ የሚሰጥ ወያኔ ከመንገድ ላይ ወጥታ አስራው አታሎን ጠርሙስ ቂጤ ውስጥ ከተውኝ ነው ቂጤ ቆሰለ ብሎ የዋሸኝ ሰውዬ፣ ነገር ግን ይሁን ብለን እንጂ እሱ መጀመሪያም የታሰረው እስር ቤት ያሉትን ለመሰለል ነው የታሰረው። ወያኔ 2 ዓመት ታስራለች፣ ግዳጅ ይሰጣል። 2 ዓመት 1 ዓመት እስር ቤት ትቆያለህ። ከዛ በኋላ እስር ቤት ያለውን መረጃ እዛ ውስጥ ያለውን እስረኛ መረጃ ታጠናና ከዛ በኋላ ልክ እንደ ሀብታሙ ታመዋል ምናምን ይባልና ከሀገር እንዲወጣ ፓስፖርት ይመታል። አሁን ዞሮ የወያኔን ፕሮፓጋንዳ የሚነፋው መጀመሪያም የነሱ ካድሬ ነበሩ፣ አሁንም የነሱ ካድሬ ነው። ጊዜ ስለጨለመባቸው ነው አሁን ኦሮሙማ መጣብኝ የሚሉት። እውነተኛ ግን ኦሮሙማን ምን ብሎ አውርቶናል? እውነተኛውን ኦሮሙማ ሀብታሙ አያሌ ምን ብሎ አውርቶናል? Nageenya na dhoowwe malee si yaaduu hin dhiisne harmee koo ብሎ አንድ የወለጋ ልጅ በኦነግ ስም የኦሮሞን ሕዝብ አውሬ አድርገው ስለው እንደዚህ የሆነ ምስኪን እኔ ታምሜ በቂጤ መቀመጥ ስለማልችል፣ በወገቤ መተኛት ስለማልችል የራሱን ጃኬት ራሱ እያመመው ልብሱን አውልቆ አንጥፎኛል፣ አንጥፎ ራሴን ያስታመሙኝ ምስኪን ናቸው ኦሮሞዎች ብሎ ያሞገሰና በየመድረኩ ላይ መጽሐፍ የሸጠበትን ዛሬ ኦሮሞማ መጥተዋል፣ ሊሰነጥቅ ነው፣ ሊውጥ ነው፣ ተነስ ታገል ይላል። ትናንት ጃኬቱን አውልቆ ያነጠፈለት ኦሮሞ ዛሬ አውሬ አውሬ የሚሆነው ወያኔ ከወደቀ በኋላ ነው። አውሬ እንዳልሆነ ከራሱ ጥቅም በላይ፣ ከራሱ ጤንነት በላይ የራሱን ጃኬት አውልቆ ለሱ ያነጠፈ ኦሮሞ ዛሬ ኦሮሙማ መጣብህ፣ ኦሮሞ አገር ሊያጠፋ ነው፣ ኦሮሞ ሊውጥ ነው፣ ኦሮሞ ጅብ ነው፣ ኦሮሞ አውሬ ነው፣ ኦሮሞ ሌባን ነው የታገለችው አዳነች አቤቤ። በየትኛው መስፈርት ኦሮሞ ሰው ሲጠላ አላቅም። ኦሮሞ ራሱን ወገን ሲጠላ ነው የማውቀው። እኔ ልንገራችሁ፣ ኦሮሞ ለራሱ ወገን እንደማይሆን ነው የማውቀው። ራሱን አያከብርም፣ ራሱን አያከባበርም። በመንደር የተከፋፈለ ማንነት አለው ኦሮሞ። ወለጋው ወለጌውን፣ ባሌው ባሌውን፣ ሐረሬ ሐረሬውን፣ ቦረናው ቦረናውን፣ አርሲ አርሲውን ቦድኖ እንደ ጉልት ውስጥ ሽንኩርት በሰፈሩ የተተከለ ማንነት ያለው ኦሮሞ ማህበረሰብ ሌላውን ነው እንጂ የማከብረው ራሱን በራሱ አይከባበርም። የውስጥ ዘረኝነት ስላለበት ማለት ነው። እነሱ አሁን የኦሮሞ ብሔራዊ ዘረኝነት ወርደው የመንደር ዘረኝነት ውስጥ ነው እየቦጨረቁ ያሉት። ኦሮሚያ ክልል አሁን ዶክተር አብይን ከሱ በላይ ለኦሮሞ ሰርተው፣ ከሱ በላይ ለኦሮሞ አገልግለው፣ ከሱ በላይ እውቀት ኖሯቸው ሳይሆን የሚታገሉት ችግራቸው መንደራችን አልነገሰም ከሚል ነው። የኛ መንደር ስልጣን ላይ አልወጣም የሚል ነው። የኛ የፖለቲካ ፓርቲ አልነገስም፣ እኛ ይሄን ያህል ዓመት ታግለን፣ እኛ እንደዚህ ሆነን፣ እኛ እዚህ ሆነን፣ ዓላማችን ራዕያችን ኦነግን የፈጠሩ ሰዎች ጊዜና እድሜው ቆይተው አስተሳሰባቸውን ቀይረው ከጠቅላይ ሚኒስቴሩ ጋር አማካሪ ሆነው ሲሰሩ፣ እነሱ የፈጠሯቸው ልጆች ግን Kaayyoo isa ganamaa የጠዋታችንን ዓላማ ብሎ ደግሞ ይታገላሉ። ሐሳቡን የወለዱ ሰዎች ሐሳቡ መንገድ ተጉዘናል፣ የተመለሰ ውጤት አግኝተናል፣ በዚህ መንገድ ረጅም ነው አንጨርሰውም፣ ይበቃናል። አሁን ኢትዮጵያን አክብረን ኢትዮጵያ ውስጥ ተከብረን ከሌሎች ብሔሮች ጋር ተቃቅፈን ኢትዮጵያን ዲሞክራቲክ የሆነች አገር ማድረግ አለብን ብለው ኦነግን የፈጠሩ አካላቶች ወደ ኢትዮጵያዊነት ሲመለሱ እነሱ የወለዷቸው ልጆች ግን Kaayyoo isa ganamaa ብሎ ያለቅሳሉ። ለምንድን ነው? የካዮ isa ገነማቸው ምንድን ነው የሆነው? መንደርተኝነት ውስጥ ነው የወደቀው። ኦሮሙማ ማለት ነው። መንደርተኝነት ውስጥ በመንደር የተቧደነ ማንነት ተያዘ። ከመንደርም አልፎ ደግሞ የሃይማኖት ማንነት ተያዘ። ሃይማኖተኛ የሃይማኖት ጠባብነት፣ የመንደር ጠባብነት ኦሮሞ ውስጥ በጣም የጎላና ከዚህ የባሰ ከኢትዮጵያ ብሔርተኝነት ወርዶ ወደ ብሔርና ወደ ሃይማኖት ማንነት የወረደ ስላለው ኦሮሙማ ራሱን ይበላል እንጂ ሌላውን ብሔር፣ ሌላውን ህዝብ፣ ሌላውን ኢትዮጵያ የማይነካ ማንነት ያለው ህዝብ ነው። ይሄ ያኮራኛል። እንኳን ሌላውን ህዝብ ያልበሉ፣ እንኳን ሌላውን ያልጠሉ፣ እንኳን ሌላውን ያላደረጉ አብይ አህመድ የሌላ ብሔር ተወላጅ ቢሆን ኖሮ አንድም ኦሮሞ አብይን አይታገለውም። 27 ዓመት ወያኔን የተሸከመ ማህበረሰብ አብይን ግን አንድ ዓመት ጊዜ ሊሰጠው አልቻለም። ከምን የመነጨ ይመስላችኋል? ምንድን ነው ችግሩ ብላችሁ ነው የምትገምቱ? የመንደሩ ዘረኝነት አባዜ ነው። ከኛ መንደር፣ እኛ ቡድን፣ የኛ ሃይማኖት ለምን ወደ ስልጣን አልወጣም የሚል የዘቀጠ ማንነት ነው ያንን የፈጠረው። ስለዚህ ኦሮሙማ ኢትዮጵያን ያድናል፣ ሌባውን ያጠራል እንጂ ኢትዮጵያን ለአደጋ አሳልፎ የመስጠት ችግር የለበትም። ለምሳሌ ልንገራችሁ፣ አንድ ቄስ አይታችኋል አይደለም? ሰይጣን ቄሶች ላይ እንዴት እንደተቀመጠ አይታችኋል አይደለም? በወያኔ ስርዓት አንድ ቄስ አይታችኋል። መቼም አላሳያችሁም ቪዲዮን። የትግራይን ህዝብ እንዴት እንደረገመ፣ ኢትዮጵያ የሆነ ኢትዮጵያ የምትባል ሀገር ኤልዛቤት ናት ብሎ ሲረግሙ አያችሁ። የሃይማኖት አባቶች ዋሽቶ ጺማቸውን ያሳድጋሉ። ዋሽቶ ጺማቸውን ያሳድጋሉ። ዋሽቶ ቆባቸውን ያደርጋሉ። ሁሉም የሃይማኖት ብብት ስር ዘረኝነት አለ። ዘረኝነት የሁሉም ሃይማኖት ስር ዘረኝነት አለ። በጣም በዘረኝነት የበሰበሰ ሃይማኖት ተቋማት በ27 ዓመት ከብሔር ፖለቲካ በላይ የቆሸሸ ማንነት ሃይማኖት ውስጥ ተሰግስጎ ነው ያለው። ዋሽተው ነው መስቀል የሚይዙት። ዋሽተው ነው መጽሐፍ ቅዱስ የሚሸከሙት። ከእግዚአብሔር ጎራ የወጡ የዳብሎስ መንፈስ የነገሰባቸው ሃይማኖት በዳብሎስና በሰይጣን አስተሳሰብ ያላቸው ሰዎች የተወረረችበት ዘመን ሁሉም ሃይማኖት ነው። ኦርቶዶክስ በሉት፣ እስላም በሉት፣ ፕሮቴስታንት በሉት፣ ሁሉ የሃይማኖት አባቶች ከሃይማኖት አማኞቹ ከሃይማኖት ቤተ ክርስቲያን ርቀው ሌባና አጭበርባሪ፣ ውሸታም፣ ዘረኛ ፊት ለፊቱን ተቆጣጥሯል። ያ በመሆኑ ነው ዛሬ ኢትዮጵያ ውስጥ ሰው ሲሞት በጎራ ተቧድነን የአዳምና የሔዋን ልጅ ነው የሞተው ከማለት ከመጸለይና ከማዘን የኔ ዘር ነው የሞተው የሚለው የመጀመሪያው ከህዝቡ በፊት የሃይማኖት አባቶቹ ናቸው። የሃይማኖት አባቶቹ ሃይማኖት አምናለው የሚሉ ለህዝብ አርያ ሊሆኑ የሚችሉ አካላቶች ናቸው። የመጀመሪያው እንትን የሚሉ ኦሮሙማ ኢትዮጵያ ደም ምድር አድርጋቸዋል። ለማቅሽ ታጠኚ፣ ለማቅሽ ታጠኚ። አንድ ባለ ጊዜ ጊዜው አሁን ነው ያላችሁት የሰዓት አርማ የአብን ነው ብላችሁ ያስቀየሳችሁት አለ አይደለም? ጊዜው አይን ነው። አየ በጊዜ ነው የምታምኑ። ጊዜ የኢትዮጵያኖች፣ ጊዜው የህዝብ ነው፣ ጊዜው የአገር ነው ከማለት ጊዜው የአብን የበላይነት ይምጣ ብሎ የሚያስቡ አስተሳሰቦች ጊዜን በጊዜ ነው የምታምኑት። ታውቃላችሁ፣ ጊዜ የኛ ነው የሁላችንም ነው ከማለት የአንድ የፖለቲካ ፓርቲ ማህበረሰብ አስተሳሰብ የበላይነት የምትፈልጉ ሰዎች ናቸው። ጊዜው አሁን ነው የሚል የወረወራችኋትን ድንጋይ ለማስቀየስ አይ ጊዜው አሁን ነው የተባለው ከምርጫ ቦርድ የሰዓት ምልክት ስለወሰድን አላችሁና የቦተረካችሁትን ውሸት ላይኑን ቀየሳችሁ። ይሁንላችሁ። ነቄ ብለናል እኛ እንኳን እኛም ነቅተናል፣ ጉድጓድ ምሰናል ያለችው የአይጧ ጨዋታ እንዳይሆንባችሁ እንጂ አሁን ሞረድ ሞረድን አይበላም። ትናንትና የወያኔን ካድሬ አሉላ ሰለሞን ብቻ ነበረ perfect አማርኛ ተናግሮ ፕሮፓጋንዳውን መናገር የሚችለው። አሁን ግን የኦሮሞ ልጆች ከእምቦጭ ልጆች፣ ከዘረኞች የአማራ ልጆች በላይ ቅኔውን መሰንጠቅ የሚችሉ የኦሮሞ ልጆች አለን። አማርኛ ፈትፍተን ገልብጠን ቅኔ ቀንተን ግዕዝ ተናግረን ስንኝ ቋጥረን ተረት ተረትና ምሳሌ ነገሮችን ማዋዋድና መከላከል የሚችል የቋንቋ ተናጋሪዎች ሚሊዮኖች ነን ያለነው የኦሮሞ ተወላጆች። በዘረኝነት ኦሮሞን አንቋሾ በዘረኝነት ኦሮሞን ማሸነፍ አይቻልም። ዘር ቋት ውስጥ ሆኖ ማለት ነው። ለዘረኞች የሚሆንም መርዝ ማምከኛ ምላሳችን ውስጥ ተሸክመን ነው የምንሄደው። የራሳችንን ዘረኞች ስንታገል የአማራ ዘረኞች አናታችን ላይ እንድናወጣቸው አይደለም። የኦሮሞ ዘረኞች ስንታገል ሌሎች ብሔር ብሔረሰቦች እኛን አክብረው ከኛ ጋር እንዲኖሩ ነው። አንተ በጣም ዘረኛ ነህ፣ ደግ አረግኩ። ዘረኝነት ከኢትዮጵያዊነቴ አውርዶኝ ከሆነ፣ ኢትዮጵያ ትፍረስ ብዬ ከሆነ ያኔ ዘረኛ ነኝ። እኔ ለኢትዮጵያ የምሞት፣ ኢትዮጵያ ደሜ ውስጥ ያለች፣ ማንም ዘረኛ ግን ኦሮሞን እየሰደበ ላይ ላይ እንዲነግስ አልፈቅድለትም። ኦሮሞ ቁጭ ብሎ እኔ እንድሰድብና አንተ አበባ እንድትሰጠኝ ነው የምትፈልገው። ለማቃችሁ ታጠኑ። እሱ ድሮ ማቃለሁ። የኦሮሞ ዘረኛን ስታገል የአማራ ዘረኛ እንዲነግስብኝ አይደለም የፈለግኩት። የኦሮሞ ዘረኛን የታገልኩት ኢትዮጵያን አታፍርሱ፣ ኢትዮጵያ የኛ አገር ናት፣ እኛ የሞትንላት አገር ናት። አጥንታችን በመላ ኢትዮጵያ ፈሷል፣ ተሰብሯል። ደማችን ያለ የለበት አካባቢ የለም። ስለዚህ ጠባችሁ ከትልቅ ቤት ወደ ጎጆ ቤት አታውጡን። መቼም እናንተ ትረሳላችሁ። ላስታውሳችሁ፣ የኦሮሞ ዘረኞችን አንድ ተረት ተርት አልነበረም? አንድ የሱማሌ ቤት አከራይ አንድ ነገር ተናግሯል ብያችሁ ነበር። ከመቃዲሾ መጥቶ ቤት አከራይቷል። ከዛ 2 ወር የቤት ኪራይ አልከፈለም። ምን ያደረገ? ቤት ኪራይ ክፈል ሲለው ሱማሌው አይ ቆይ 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 ይለዋል። ከዛ ቆይ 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 ይለውና ሰውየው ይናደድና እንዴ አንተ መጤ፣ በገዛ ቤቴ ደግሞ ቆይ ትለኛለህ፣ ውጣ ይለዋል። ወላይ ብላይ እኔ መጤ አይደለሁም። እኔ ትልቅ ቪላ ቤት ውስጥ ነው የሚኖረው። አንተ ነህ ሰርቪስ ውስጥ የምትኖረው መጤ ያለው። አየ ኦሮሞ እንዲህ ነው ያረጋችሁን። ከገዛ ቤታችን ከትልቁ ቪላ ቤት አውጥታችሁን ሰርቪስ ቤት ውስጥ ልታስቀምጡን የምትፈልጉ ድኩማኖች ናቸው ብዬ ስሰርባቸው፣ አዎ አንተ ጀግና ነህ እዚህ የምትሉኝ ዛሬ ኦነግ ነህ የምትሉኝ ሰዎች ናችሁ። ያኔ ኦሮሞ ኢትዮጵያን እንበትናለን ሲል ስለታገልኳቸው ነበር። ነገር ግን ኦሮሞ ለካ እናንተ የምትፈልጉት እናንተ የምትመራትን ኢትዮጵያ፣ ይህንን የምለው ለአማራ ዘረኞች ነው። እናንተ የምትመራትን ኢትዮጵያ፣ ኦሮሞ ከስር ይዞ የሚመራባትን ኢትዮጵያ ነው የምትፈልጉት። እኔ ደግሞ ኦሮሞ የሚመራትን ኢትዮጵያ፣ እናንተ የምትመሩበትን ኢትዮጵያ ነው የምታገለው። ይሄ ነው ግልጽ የኔ አቋም። ኦሮሞ ባለው የህዝብ ቁጥሩ መምራት አለበት። ኢትዮጵያ በሞተላት መጠን አገሪቷ ውስጥ ስልጣን ኖሯት ኢትዮጵያን መምራት አለበት። ይሄ ቋሚ አቋሜ ነው። የድሮ ቪዲዮዬንም አዳምጡ፣ ወደ ኋላ ሂዱና የድሮ ቪዲዮን ስታዳምጡ መስፍን ምን ነበረ የሱ ዓላማ? የሱ ትግል ኢትዮጵያን ኦሮሞ አይምራ ነው ወይስ ኢትዮጵያን ኦሮሞ አይበትናት ነው ብሎ ሲታገል የነበረው ብላችሁ ቪዲዮን ወደ ኋላ ሄዳችሁ ካሰባችሁ፣ ኑ ኢትዮጵያ ምሩ፣ አገሪቷ የኛ ናት፣ ደም አጥንት ከፍለንባታል። በአድዋ ተራራ፣ በባድሜ፣ በሱማሌ ተራ፣ በካራማራ አያት ቅድመ አያቶቻችን ከአቡነ ጴጥሮስ እስከ አብዲሳ አጋ፣ ከአበበ ቢቂላ እስከ ገንዘቤ ዲባባ ኢትዮጵያን ከፍ ያደረግን ታሪክ ያለን ህዝቦች ነን። እቺን ትልቋን ሀገራችን እንምራ በሉ እንጂ እናፍርስ አትበሉ ብዬ ነው የታገልኩት እኔ። አሁን ያኔ አዎ ብሎ ከኔ ጋር ሲያጨበጭቡ የነበሩ አብቹ መጣና ኢትዮጵያን በእውነተኛ ቦታ ላይ ሲያንጠለጥላት እነሱ ሊደርሱባት አልቻሉም። ከዛ ምን ሆኑ? ኦሮሙማ መጣብ ማለት ጀመሩ። ኦሮሙማ ወደ ኢትዮጵያ የመጣው ታዲያ እናንተን አጃቢውን ነው፣ እናንተ የምትመራትን ኢትዮጵያ ቁጭ ብሎ እንዲያይ ነው የእናንተ ምኞት? ያ ጊዜው አለፈ። ያቺ ጊዜ የምትሏት አትመለስም። የሞተ አስተሳሰብ ነው። አሁን በመከባበር፣ በአንድነት፣ በእኩል አብሮ በመኖር እንጂ አንዱ ባለ ጊዜ አንዱ የጊዜ ተቀባይ የሚሆንባት ኢትዮጵያ አንገነባትም፣ አንገነባትም። ስለዚህ ወይዘሮ አዳነች አቤቤ የአዲስ አበባን ኦሮሙማ መሰልጠቅ ሳይሆን አዲስ አበባን ከሌቦች ማጽዳት፣ የአዲስ አበባ ዜጎች እኩል የምጠቀሙባትን አገር የመፍጠር ዛሬ ባቀረበችው ሪፖርት ልታረጋግጡ ይገባል። ትክክለኛ ኢትዮጵያዊ የሆናችሁ እውነተኛ ኢትዮጵያ እንድትሄድ ከፈለጋችሁ ይሄ በዚህ ይቋጠራል፣ ይቋጫል የዚህ ርዕስ። ሁለተኛ፣ ጠቅላይ ሚኒስቴሩ በጥይት ተመትተዋል ተብሎ ተናፍሷል። እሳቸው ከዚህ በፊት ያወሩትን ብትደግፉን ጥሩ፣ ካልደገፋችሁ ዝም በሉ፣ እምቢ ካላችሁ ተቃውሙን። እኛ መሰረተ ድንጋይ ያስቀመጥነውን ሪቫን መቁረጣችንን miracle አያቆምንም ብሏል። ባሏ በጥይት የተመታ ሚስት የባሏ ቁስል ሳያማት እየዞረች ቦረና፣ ገምቢዶሎ፣ ምን አሶሳ እየኖረች የተቀመጠውን ድንጋይ እንደ ወያኔ ዘመን ድንጋይ መሬት ላይ መጠፍጠፍ ሳይሆን ሰርቶ ሪቫን መቁረጥ ባልም ምስትም አሳይተውናል። ባልም ምስትም፣ ባልም ምስትም አሳይተውናል። ገባችሁ? ባልም ምስትም አሳይተውናል። አሁንና አዜብ መስፍን ቀዳማዊ እመቤት ምን ይላሉ? እንግዲህ ሳትና ወጥታ ሳትፎክር ባስቀመጠችው ጊዜ የዚችን የጀግና ሴት የሚያወራ ሰው የለም። ጁንታ እየደወለብኝ ነበረ፣ block። የዚችን የቀዳማዊ እመቤት ይሄንን ሁሉ ትምህርት ቤት ዞራ ስትመርቅ ባልሽ ተመትተዋል ብሎ ይፎክራሉ ጁንታዎች በየመድረኩ። ሞተዋል እሱ ይላሉ። ቢሞት መሬት ነው እንዴ የሚያኮላሸው ዶክተር አብይ? በዶክተር አብይ ብቻ ነው እንዴ ሀገሪቷ እየተመራች የምትሄደው? ዶክተር አብይ አሁን የሰራው እየተዘገረ ሙስጦፋ መጥቶ ኢትዮጵያ ጠቅላይ ሚኒስቴር ይሆናል። አለቀ። ማንም ሮጦ የቤተ መንግስት መግባት አይችልም። እነ ብርሃኑ በቀለ ኮማንዶ፣ Republican Guard እሳት ለብሶ ነው የሚጠብቀ። አሁን ኢትዮጵያ ውስጥ እኔ ፍርሃት የለብኝም። ድሮ ዘረኞች ዘለው ቤተ መንግስት ሊገቡ ይችላሉ፣ አቅም አላቸው። ሰራዊቱ በዘር የተከፋፈለ ነው። ስለዚህ ኢትዮጵያ ልትበተን ትችላለች የሚል ፍርሃት ነበረኝ። አሁን ግን ለአገሩ የሚሞት ሰራዊት ገንብተዋል አብቹ። ለአገሩ የሚሞት፣ ለባንዲራው የሚሰዋ፣ በጋራ የሚሞት፣ እመጣለሁ ወደ ቤተ መንግስት ብትይ በዱላ እየጠራረገ ይከታል ማዕከላዊ። ምክንያቱም ሰራዊቱ በአንድ ስነ ልቦና የተገነባ ነው። አሁን ኢትዮጵያ አደጋ ውስጥ የምትወድቅበት ጊዜ አልፈናል። ያኔ በፊት ሰራዊቱ ውስጡ ጁንታዎች በከፋፈሉበት ወቅት፣ በጁንታው አመራር እጅ በነበረ ሰዓት የሆነ ነገር happen ቢያደርግ ኖሮ ኢትዮጵያ እርስ በራስ ወደ መተላለቅ እንገባ ነበር። ከባድ አደጋ ያጋጥመን ነበር። ነገር ግን አብቹ ከ3 ዓመት ኢትዮጵያን ከሚያድኑ የመስሪያ ቤቶች center መስሪያ ቤት ዋነኛው ትልቁን ስራ ሰርቶ ኢትዮጵያን አተረፋት ብዬ እማደንቀው የሀገር መከላከያ፣ የሀገር ባለውለታ፣ ምሰሶና ዋና ቁልፉ የሆነውን military ውን post በደንብ በውዞ እንዲህ መጥቶ አርጎ ኢትዮጵያዊ አርጓል። ስለዚህ ብትበጠረቅ ብትዘል ፌስቡክ እና ሚዲያ ላይ ኢትዮጵያ እንደዚህ ነች፣ ኢትዮጵያ እንደዚህ ነች ልትል ትችላለህ። ድንበር ስታልፍ ትቀምሳታለህ ወንድሜ። አሁን ለአገሩ የሚሞት military ተገንብቷል ኢትዮጵያ ላይ። በስነ ልቦና ያመነ፣ በኢትዮጵያዊነቱ ወደኋላ ማይል ጦር፣ ተበትኜ ለማኝ አልሆንም፣ ከደርግ ወታደር እማራለሁ። አንተ ሰርቀህ ፎቅ ሰርተሃል፣ እኔ ባንዲራ ነኝ ሀብቴ ብሎ ለመሞት የተዘጋጀው military አንተ በፖለቲካ ፓርቲ ተደራጅተህ ኢትዮጵያን ለማፍረስ ስትመጣ ቁጭ ብሎ የሚያይ ወታደር የለም ኢትዮጵያ ውስጥ። አትሸወዱ። ቂጥህን እየገረፈ ያስገባል፣ ትገባታለህ። ዲሞክራሲ የለም ስትል ወጥተህ ውጭ ሀገር አሁን እነ አሉላ down down አብይ እንደሚሉ ዋጋቸውን ካገኙ በኋላ ሰላማዊ ሰልፍ ከማድረግ በስተቀር ምንም የምታመጣው ነገር የለም። ሰራዊቱ አገር ለማዳን የተገነባ ስነ ልቦና መልሶ ገንብቷል ዶክተር አብይ። ያ ለሱ ትልቅ ነው። ቢሞትም ኢትዮጵያን አድኗታል ማለት ነው። እሱ መሞቱን ብናዝንም አንድ መሪ ደግሞ አገር ገንብቶ ቢሞት ይዘከራል። አለቀ። ይዘከራል። ነገር ግን እሱ ሰላም ነው። ቀዳማዊ እመቤት ዞራ የተቀመጠውን መሰረተ ድንጋይ እናንተ ተቃውሙ፣ እናንተ ተሳደቡ፣ እናንተ የፈለጋችሁትን በሉ፣ ያስቀመጥነውን መሰረተ ድንጋይ ሪቫን መቁረጣችን አይቀርም ጨርሰን ያለው ጠቅላይ ሚኒስቴር እሱን እንድታስቡ ነበረ እሷ ይህንን የምታደርገው። እናንተ ግን እሱ የተናገረውን አላስታወሳችሁም። እንድታስታውሱ ነው እኔ ያነሳሁት። እንድታስታውሱ ብትቃወሙን፣ ከደገፋችሁ እርዱን፣ ካልደገፋችሁ ዝም በሉ፣ ከፈለጋችሁ ደግሞ ተቃውሙን። የጀመርነውን ጨርሰን ሪቫን መቁረጣችንን የሚያቆመን miracle የለም ብሏል። ይኸው እየዞረች ነው በየሀገሩ የሀገሩን ባህል ልብስ በአካባቢው ባህል ልብስ እያጌጠች ባሏን ተክታ ሪቫን እየቆረጠች ነው። ቀዳማዊ እመቤቶች ሲሰርቁ የኖሩትን ሰርተው ለሕዝብ ማስረከብን አስተማረ። በቀዳማዊ ዝናሽ ታያቸው ሃይማኖት። ዛሬ ደግሞ ቦረና ላይ አነግዬ የለችም እዚህ ላይ አነግዬ የሀገራችሁን ልጅ ልብስ አልብሰው ቦረና ላይ ኦሮሙማ ያረጓት ሞጋፈቻ ወሰዷት። የሚገርም ነው። ይሄ ኦሮሞ እኮ አስቸጋሪ ነው። ልጅቷን በአንድ ኦሮሙማ አያረጓትም። ዛሬ topic እንዴት አልሰሩም? ምን እየየ ይሄው የጎንደሬዋን የወልቃይቷን ልጅ ቦረና ወስዶ በሽመልስ ኦሮሙማ ሲያጠምቃት አላላችሁም? ዛሬ እነየየዎች ይሄንን አላሉም? ኦሮሙማን አጠመቋት እኮ። ልብሱ እኮ message አለው። ልብሱ message አለው እኮ። ይኸው አማራ የነበረችውን original ወልቃይቴ የነበረችውን የነ አነጉን ልጅ ወስደው ሽመልስ ኦሮሙማን ቀዳማዊ እመቤትን ኦሮሞ አላረጓትም ቦረና ላይ አላላችሁም ዛሬ? ይህንም መቼም ይህን ዜና በሰበር ዜና ካልሰራችሁ ሞታችኋል። እግዚአብሔር ኦሮሙማ ሲያረጓት ልጅቷን ወስደው ይሄ ኦሮሙማ አስቸጋሪ ነው፣ አስቸጋሪ ነው። አንተ ራስህ ዘረኛ ነህ። ደግ አረግኩ። አንተ ነህ እንጀራ የምታበላኝ፣ አንተ ነህ የምታጠጣኝ፣ አንተ ነህ ከኢትዮጵያ ኢትዮጵያዊነት ለእኔ የምትሰጠው ፌስቡክ ላይ አንድም ሞራል የለሽም። መስፍንን ኢትዮጵያዊ አይደለም ለማለት መጀመሪያ እንደኔ ኢትዮጵያዊውን አንተ እኮ በፌስቡክ ነው ኢትዮጵያዊ ሆንኩ። እኔ ግን ኢትዮጵያ ደም ከፍዬባት ነው ኢትዮጵያ ሆንኩት። ልቤ ውስጥ ያለ ስነ ልቦና አንድ military ከሆንክ፣ የሀገር ወታደር ከሆንክ፣ የዘረኛ ወታደር ከሆንክ የዘረኝነት military ስሜት ነው የሚሰማ። የሀገር ወታደር ከሆንክ ግን ታርደህ እንኳን ልክ የዶክተር አምባቸው ልጅ እንዳለችው አባቴ ደሙ ኢትዮጵያዊ ነው አለች አይደለም? ልክ የሀገር ሰራዊት ስትሆን ብትታረድ ከውስጥ የሚንጠባጠበው ያቺ አረንጓዴ፣ ቢጫ፣ ቀይ ባንዲራ ነው። በአገር ወታደር ነው ያቺ ባንዲራ የተሰራችው። ባንዲራ ትርጉም ሳይገባችሁ ነው ለብሳችሁ የምትዞሩት እናንተ። የኢትዮጵያ ባንዲራ በማን ደም እንደተሰራ አታውቁም። በጀግኖች የሀገር ወታደር ነው ባንዲራ የምትከበረው። ባንዲራ የምትከበረው። ባንዲራ እንኳን ለብሳችሁ ወይም እያውለበለባችሁ ስትሸጡ ማን እንዳስከበራት እንኳን አታውቁም። ማን እንዳስከበራት፣ በማን እንደተከበረች የሀገር ባንዲራ። ፎጋሪ ዘረኛ ደግ አደረኩ። ምን አባት አመጣለህ እምቦጫ ደግሞ ዘረኛ ይለኛል እንዴ? ከኢትዮጵያ ባንዲራ ስር በሽመል አይደል እንዴ ያንጠባጠብኳችሁ? እኔ የኮራሁበት የኦሮሞ ዘረኞችን ማርኬ ኢትዮጵያዊ አረኩኝ። የኦሮሞ ዘረኞችን ማረኳቸው። አብዛኛዎቹ ትናንት ኦሮሚያ ትበተን ኢትዮጵያ ትበተን ሲል የነበረው አንጋሳ ዛሬ ኢትዮጵያ ውስጥ ገብቶ እኛ ኢትዮጵያዊ ነን አለ። የእኔ ሙርከኛ ነው አንጋሳ፣ ልንገራችሁ። እነ ሌንጮ ባቲ፣ እነ ማንጊሼ፣ እነ ብርሃኑ ሌንጂሶ ድሮ ኢትዮጵያ ማለት አፋቸው ላይ የሚቀፋቸው ዛሬ ከኔ በላይ ምርጥ ኢትዮጵያ ሆነዋል። የኔ ሙርከኞች ናቸው። ኢትዮጵያ ባንዲራ ስር ተደብቆ ደግሞ ኢትዮጵያን እየሸጡ እየዘረፉ የኖሩ ሌቦች ደግሞ ከኢትዮጵያ ባንዲራ ስር ተንጠባጥቦ ሜዳ ላይ ወጥቷል። ይሄም የኔ ትግል ነው። ይሄም የትግሌ ውጤት ነው። ጦር ሜዳ ካረኩት፣ በHIV ኤድስ ላይ ከሰራሁት ውጤት፣ በ public media ደግሞ እግዚአብሔር አሜሪካ ስልከኝ የኦሮሞ ዘረኞችን ታግዬ ኢትዮጵያዊ እንዳረጋቸው፣ ኢትዮጵያ ባንዲራ ስር ተደብቆ ደግሞ ኢትዮጵያኖችን የሚያታልሉ እምቦጭ የአማራ ዘረኞችን ከኢትዮጵያ ባንዲራ ስር በሽመል አንጠባጠብኳቸው። መልካም ቀን። ዝናሽ ታያቸው፣ ሪባንሽን ቁረጪ፣ አብቹ ትግልን ቀጥል። ኢትዮጵያ ለዘላለም ተከብራ በልጆቿ ትኖራለች። መልካም ቀን።